بسم الله الرحمن الرحيم، وصلى الله وسلم وبارك على سيدنا محمد وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. أحبتي في الله، ዛሬ ኢንሻአላህ ስለ አንድ ብርቅዬ ስለሆነው እና የረሱል ሰለላሁ ዐለይሂ ወሰለም ወዳጅ ስለነበረው አንድ ሰሓባ ኢንሻአላህ ታሪክ እናያለን፣ አስታውሳችኋለሁ ማለት ነው ቢኢዝኒላህ። ከዛ በፊት ግን አላሁ ስብሓነሁ ወተዓላ የሰውን ልጅ በሙሉ የፈጠረው ለዓላማ እንደሆነ አላህ አረጋግጦ በቁርአን ነግሮናል። የሰው ልጅና ጅኖችን የፈጠራቸው ለተግባር እንደሆነ አላህ ነግሮናል ማለት ነው። وما خلقت الجن بعد أعوذ بالله من الشيطان الرجيم في سورة الذارية وما خلقت الجن والإنس إلا ليعبدون ብለውናል። وما خلقت الجن والإنس إلا ليعبدون። አላሁ ስብሓነሁ ወተዓላ የሰውን ልጅ እንዳጠቃላይ ሲናገር የፈጠርኩት ዝም ብሎ እዚህ ዱንያ ላይ ተወልዶ ተዋልዶ እየተጋባ እየተራባ ምናምን እየበላ እየኖረ እንዲሞት አይደለም ይላል። የሰው ልጅ የፈጠርኩት ለዓላማ ነው ይላል። እንዳጠቃላይ የሰው ልጅ በሙሉ አላሁ ስብሓነሁ ወተዓላ የሰው ልጅ የፈጠርኩት ለምንድን ነው? ሊያዕቡዱኒ እኔን እንዲገዙኝ ነው ይላል አላህ። ናም አላህ ስብሓነሁ ወተዓላ የሰው ልጅ እንደዚህ ካለ በኋላ እንዳጠቃላይ ከዚህ በኋላ ከሰው ልጆች ከሚለው ቃላት በኋላ እንደገና አማኞች የሚል ደግሞ ቃል ተናገረ። ያዕኒ ወለቀድ ከረምና በኒ አደም ይላል አይደለም? የሰው ልጅ በሙሉ አላቅናቸው፣ ክብር ሰጠናቸው ይላል። ናም የሰው ልጅ ክብር ተሰጥቷል። በምን? ልብስ ለብሶ አእምሮ ኑሮት ቤቱን አስቦ ራሱን አስቦ እንዲኖር ወከዛሊክ ገመናውን ሸፍኖ እንዲኖር አቅል እንዳስብ አድርጎት እንዲተዛዘን አድርጎ እንዲማር እንዳስተምር አድርጎ የሰው ልጅ ፈጥሯል። ወለቀድ ከረምና በኒ አደም። ናም ላኪን እዚህ ጋር ይሁዶችን አላለ፣ ካፍሮች አላለ፣ ሙናፊቆች፣ ሙእሚኖች ምን ሳይል አጠቃላይ የሰው ልጅ ነው። ከዛ በኋላ ግን የሰው ልጅ ይህን አይነት ክብር ጸጋ ከሰጠው በኋላ ግን ይህንን ክብርና ይህንን ጸጋ አልፈልግም ወይም ከጌታ አልተሰጠኝም ብሎ የካደን ከሃዲን ግን በከሃዲነቱ ተወውና ነዓም በእውነት አላህ ፈጥሮኛል፣ ታዳሳ አላህ ስብሓነሁ ወተዓላ እንዲህ አድርጎ ከሌሎች እንስሶች ወይም ከሌሎች ፍጡራኖች የተለየ አድርጎ የፈጠረኝን አምላኬን አላህን ስብሓነሁ ወተዓላን እገዛለሁ፣ ለሱ እገዛለሁ፣ እንበረከካለሁ፣ አጎበድዳለሁ ያለውን ግን ምን አለው? አማኝ አለው። ታዲያ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ይላል አላህ። ጠይብ፣ ስለዚህ እኛ ታዲያ እምን ላይ ነው ያለነው? እውን አላህ ስብሓነሁ ወተዓላ የፈጠረነብንን ዓላማ አምነናል፣ ሰምተናል፣ ተገንዝበናል? ያን ተግባር ላይ ነው ያለነው ወይስ እውነተኛ ተግባራዊ ፈጸምነው ነው ያለነው? እየተመሳሰልን ነው ያለነው? ላዚም ፈልኑሐሲብ አንፉሰና፣ ሁላችን ራሳችንን ልንጠይቅ ይገባናል ውዶች። አላህ ስብሓነሁ ወተዓላ ፊ ሱረት አልዓዲያ ምን ይለናል? ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ኢነል ኢንሳነ በተለያየ መሐላ ወልዓዲያት ضبحا ፈልሙሪያት ቀድሓ ፈልሙጊራት ሱብሓ ፈአሰርነ ብሂ ነቅዓ ፈወሰጥነ ብሂ ጀምዓ ካለ በኋላ በፈረሶች በኮቴያቸው በድምፃቸው በዛ በርሱ በሚፋጨው ድንጋይ በለጭታ በአቧራው በምኑ አላህ ስብሓነሁ ወተዓላ መሐላን በተለያየ መሐላን መሐለና ኢነል ኢንሳነ ሊረቢሂ ለከኑድ አለ አላህ።
የሰው ልጅ ሲባል ለጌታው ከሃዲ ነው አለ አላህ። ሱብሓነላህ። አረጋግጦ አላህ ኑን ሸዳ በቁጣ በሆነ ኃይለ በሆነ ቃል ጠንካራ በሆነ ቃል ምን አለ? የሰው ልጅ ሲባል ለጌታው ከሃዲ ነው አለ። ጠይብ ሌላስ ወኢነሁ ሊሑብ ልኸይር ለሸዲድ አለ። እንደገና ወኢነሁ አሁንም በጠንካራ በሆነ ቃል ለራሳቸው ጥቅም ሲባሉ በጣም ወዳጆች ናቸው፣ የራሳቸውን ጥቅም ፈላጊዎች ናቸው አለ አላህ። ነዓም ወላህ ለራሳችን ጥቅም የሰው ልጅ ቀን አይደለም ሌሊት የሚሰራ እንቅልፉን ትቶ የለም ያ ጀማዓ overtime እያለ 24 ሰዓት የሚሰራ ሰው አታውቁም? ቁሞ ለማን? ለራሱ ለጥቅም ለገንዘብ ለዱንያ ሲል። لكن ለአኼራችን ከሆነስ ራሳችንን ጠይቅ። እውን بالله عليكم ለዱንያችን የምንሰራውን የምንጓጓውን የምንታገለውን ትግል እውን ለአኼራችን እንታገላለን? ራሳችንን ጠይቅ። እኛ ምን ላይ ነው ያለነው? ዲነል ኢስላምስ ምንድን ነው የሚጠብቀው ከኛ የሚለውን ራሳችንን እንድንጠብቅ እንድንጠይቅ ዛሬ አንድ በዚህ ዙሪያ አንድ አስተማሪ የሆነ ታሪክ ልነግራችሁ ፈልጋለሁ። ኢንሻአላህ ደቂቃ ሳላበዛ አጠር አድርጌ ታሪኩን ሲራውን እየቆራረጥኩኝ ኢንሻአላህ ዋና ዋና point ዋና ዋና ነጥቦችን ለማስታወስ እወዳለሁ ኢንሻአላህ። እሱ ምንድነው? ይህ ሰሐባ ረሱሉላህ ሰለላሁ ዐለይሂ ወሰለም ዘንዳ የሚቀርብ ቅርብ የሆነ እሳቸው ዘንዳ በጣም ተወዳጅ የሆነ ሰሐባ ነው። በባርነት ተሽጦ ነው የመጣው። መዲና በባርነት ተሽጦ ከመጣ ጊዜ ጀምሮ ጎሳው ወይም ዘሮቹ የማን እንደሆነ የት እንደሆነ አገሩ የማይታወቅ ሰሐባ ነው። ወከዛሊክ ቁመቱ እንዲሁም መልኩም ብዙም ሰዎች ዘንዳ የማይስብ የነበረ ስለነበረ በቁመቱም አጠር ያለ ነው፣ አጭር ነው ቁመቱ። ወከዛሊክ መልኩም ብዙም ያልነበረ ነው እና ብዙም ሰዎች ጋራ አይቀርብም ነበረ። ላኪን ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚያዝኑለትና የሚወዱት ሰሐባ ነበር። ብዙ ጊዜ ብቸኝነት ስለነበረ የሚመርጠው ብቸኛውን ስለነበር የሚቀመጠው ነቢዩ ሰለላሁ ዐለይሂ ወሰለም እየጠሩት እየሄዱ እያቀረቡት ያጫወቱት ይቃለዱት ነበር። ታዲያ ከዚህ ከሚጫወቱት ውስጥ አገባ ሆይ የሚል ጥያቄ እየጠየቁ አግባ እንደዚህ እያሉ ይሄኑ አይነት ሁላ ወሬ ስለዚህ አይነት ወሬም ያዋሩት ነበር። የሱን ስሜቱን የተረዱት ነቢዩ ሰለላሁ ዐለይሂ ወሰለም አሁንም ይሄን በተደጋጋሚ የሚጠይቁት ጥያቄ ነበርና እሱ እኔ እኮ ገንዘብ የለኝም፣ ቤት የለኝም፣ እንደዚህ ዘመድ የለኝም፣ እንዲህ የለኝም እያለ ረሱሉላህ ሰለላሁ ዐለይሂ ወሰለም ይነግራቸው ነበር። ታዲያ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ላኩት፣ አንድ አንሳሪ ጋራ ላኩትና ሂደህ የእሱን ልጁን ስጠው ብለውሃል ብለህ ጠይቀህ እንድታገባ አጭተህና ብለው ነቢዩ ሰለላሁ ዐለይሂ ወሰለም ላኩት። ከዛ በኋላ ይህ ሰው ይህ ሰሐባ ሄደ እና የላኩበት ሰው ጋር ሄዶ ይህንን ነገር ሲያቀርብ ሰውየው በጣም ተደሰተ፣ በጣም ተደሰተ፣ በጣም ተደሰተ። ላኪን ጥሩ መልእክት ይዘህ ነበረ፣ የተከበረ ነገር ይዘህ መጥተሃል። ግን አንተን እውን ልከዋል? አንተን እንዴት ላኩህ? ሌላ ሰው አልነበረም አጠገባቸዋል? አይ የላኩኝ እኮ ለእኔው ነው አለ። በጣም ሰውየው ግልምጥ አደረገው። ከዛ በኋላ ቁጣም ያ ደስታ የነበረው ነገር ወደ ቁጣ ወደ ሌላ ነገር ተቀየረ። ጥሩ ያልሆነ ነገር ተናገረው። ከዛ በኋላ ይህ ጁለይቢብ ረዲየላሁ ዐንሁ ይህ ሰሓባ ብድግ ብሎ ሊሄድ ሲነሳ ቆይ አለው። ባለቤቱን ሊያማክር ሄደ። ሰውየው አማከራት። እሷም ስትደሰት ኧረ ቆይ አላት። ይህ ነገር እኮ ለሱ ነው፣ ለዚህ ነው እንዲዳር እንዲያገባ እኮ የሚጠይቀው ለራሱ እኮ ነው። ነቢዩ ልከውኛል ሰለላሁ ዐለይሂ ወሰለም ብሎ ለሱ እኮ ነው እንድንሰጠው የሚጠይቅ ሲል እሷም እንደዚሁ ጥሩ ያልሆነ ነገር ስትናገር ማን አየ? ማን ሰማ? ያች ልጅ ሰማች። ይህንንም ሰው እያየችው ነው። ይህን ወጣት ምን አለች? አማ ቱሒቡላህ አማ ትኡሚኑ ቢላህ አለቻቸው። የመጀመሪያው ጥያቄ አማ ተቅናዑ ቢቀውሊ ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም። ሱብሓነላህ። ለምን አላሁ ስብሓነሁ ወተዓላን አትወዱም? አላህን በአላህ አታምኑምን? በመልእክተኛው ንግግርስ አትብቃቁምን? አለቻቸው።
ሱብሓነላህ። ለምን አላሁ ስብሓነሁ ወተዓላ ፊ ሱረት አልኢምራን ምን ብሏል? ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ። አላህን የምትወዱ ከሆናችሁ እኔን ተከተሉኝ አላህ ይወዳችኋል ብለህ በላቸው ያ ሙሐመድ አላቸው። ጠይብ ቀጥሎስ ቁል አጢዑ ላህ አላህን ታዘዙ መርሐባ በሉ፣ ወአጢዑ ረሱል መልእክተኛውንም ታዘዙ የመልእክተኛውን ንግግርም ስራም ተከተሉ። ፈኢን ተወለው አላህ ስብሓነሁ ወተዓላ ከዚህ ውጭ ያሉትን ሰዎች አላህ አይወዳቸውም አፈንጋጮችን ብለህ በላቸው ይላል አላህ። ስለዚህ አላህን አትወዱም እንዳለቻቸው እቺ ባሪያ፣ እቺ ጀግና፣ እቺ አንበሳ። አንተስ አንቺስ ባል ሲመጣልሽ ምን አይነት ነው የምትፈልጊው? ማንን ነው የምትቀበይው? ቸፍሮሌት ያለው፣ BMW ያለው፣ እንዲህ ያለው፣ ጅምስ የያዘ፣ ፌራሪ ያለው፣ እንዲህ company ያለው፣ እንዲህ ሱቅ ያለው፣ ቤት ያለው፣ እንደዚህ ያለው ምናምን ነው የምትዩ ወይስ አኽላቁ ዲኑ ያማረ ነው ወይ አላህን ይፈራል ወይ ነው የምትዩ? ማንን ነው የምትመርጪው? ማንን ነው የምትመርጠው? አንተስ? ሱብሓነላህ ራሳችንን እንጠይቅ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀህ ፈዘውጁህ። ዲኑንና ባህሪውን እምነቱንና ባህሪውን የምትወዱት ሰው ከመጣ ዳሩት አሉ። ልጃችሁን አጋቡት አሉ። ራሳችሁን አጋቡት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አግቢው፣ አግባት እህትህን፣ ሙእሚኗን እህትህን፣ ሙእሚኑን ወንድምሽን ማግባት ነው ያለብሽ። መስፈርቶችን አደርድሬ። ርዚቅ በአላህ እጅ ነው። ኢላ ጊዜያዊ የሆነ ነገር ግን ያስፈልጋል። ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአ ፈልየተዘወጅ ስለሆነ የተባለው። ጠይብ ይቺ ልጅ ቅሳውን ሌላ ርዕስ ውስጥ አልግባባችሁና ቅሳውን ለመቀጠል ይቺ ልጅ ነቢዩ ሰለላሁ ዐለይሂ ወሰለም እሱን እዛ መጥፎ ቃላት ሲናገሩ ሲያስቀይሙት እሳቸው እዚህ ጋር ይቀየሙ ክፍት ይላቸው ነበር። ወከዛሊክ እሱ እንደገና ልጅቷ ስትናገር ሲደሰት እሷቸው ረሱሉላህ ሰለላሁ ዐለይሂ ወሰለም እዛ ቁጭ ብለው ይደሰቱ ነበር። ይህ ምስኪን እንደዛ ያን አይነት ንግግር የእሳቸውን ቃል ለማክበር ሂዶ እንደዛ ሲሆን እኔ የመጣሁት እኮ የእሳቸውን ቃል ለማክበር ነው፣ እሱን እዛ ሲያዋርዱት እንዲህ ነው እንዲህ ነው ሲሉት እኔ እኮ እንዲህ ነው እያለ መልእክት ይናገራል። እሱ ካላመናችሁ ጠይቁ፣ እንሂድና እሳቸውን ጠይቁ እያለ ማለት ነው። ይቺ ጀግና ታዳ ይቺ የጀነት ሰው ይቺ አላህ የመረጣት የአላህ ባሪያ ይቺ ሱመያ ይቺ ጀግና ይህን ነገር ስትስማማ ይህን ነገር ስትናገር ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም እዛ ጋር በጣም ተደሰቱ። የእሳቸው የእነሱን ጫጉላ ማሰራታቸውን ጀመሩ። አላሁ አክበር። ኢንሻአላህ ከዛ በኋላ አጠር ላድርጋላችሁ፣ ጫጉላቸው ተሰራ። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሰሓባ አገባ፣ ዳሩት። ከዛ በኋላ እዛ ጫጉላ እያለ ጥላት መጣባቸው። የነቢዩ ሰለላሁ ዐለይሂ ወሰለም ታዳ ስጋት ምንድን ነበር? በዛ ጊዜ ጥላት መጥቶ ሰሓቦቻቸውን ሲያዘጋጁ ለጦርነት እሱ እንዳይሰማ ሌሊት ቅስቀሳ እንዲደረግ ተደረገ። ማን? ይህ ጀግና ሰሓባ ረዲየላሁ ዐንሁ ጁለይቢብ እንዳይሰማ፣ ጁለይቢብ ይባላል ይህ ሰሓባ። ከዛ በኋላ እሱ ደግሞ በሌሊት በዛችው ጫጉላ ላይ እያለ ድምፅን ሰማ፣ ሹክሹክታን ሰማ፣ የግመሎችን ኮቴ ሰማ፣ ፈረሶችን ሰማ። ከዛ በኋላ ወጣ። ሲሰማ ጊዜ ሰሓቦች ፈረሶቻቸውን እያዘጋጁ ሰይፋቸውን እንደዚህ ይሯሯጣሉ፣ ለጦር እየተዘጋጁ አየ። ኦ እኔማ ሙሽራ ነኝ ብሎ ሲያበቃ ተመልሶ መጥቶ ለሽ አለ፣ አላደረገውም። እናንተስ አግብታችሁ ያገባችሁ ለታ ጧት ተነስታችሁ ሱብሒ ሰግዳችኋል? ቢላህ አለይኩም ሰግደሻል እህቴ፣ ሰግደሃል አባቴ፣ ወንድሜ፣ እናቴ? እስኪ ራሳችንን እንጠይቀው። ቀዝቃዛ ውሃ ፈተን ገላችንን አንታጠብም ብለን ሱብሒ አሳልፈናል፣ እውን ሰግደናል። فلنحاسب أنفسنا، حاسبوا أنفسكم قبل أن تحاسبوا كما قال عبد الله بن عمر رضي الله عنه። ራሳችሁን መርምሩ መርማሪ መጥቶ ሳይመረምራችሁ በፊት ብለዋል። ነቢዩም ሰለላሁ ዐለይሂ ወሰለም ተናግረዋል ይህን ቃል። ስለዚህ ይህ ሰሓባ ምን አደረገ?
ተመልሶ መጣና ይህ ወጣት ይህ ጀግና ሰይፉን ብድግ አድርጎ ሲያበቃ አለጡል ወደ ረሱሉላህ ሰለላሁ ዐለይሂ ወሰለም ሂዶ ጦሩን የተቀላቀለው፣ ሰሓቦችን የተቀላቀለው። አያችሁ ወዶቼ። ከዛ በኋላ ያን ዘመቻ ያን ጦርነት ከተጠናቀቀ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ሰሓባ እንዲሰባሰብ የተረፉትን አዘዙ። ማን ሸሂድ ሆኗል፣ ማን ተሰዋ፣ ማን ቆሰለ እየተባባሉ ሲፈቃቀዱ ሁሉም እከሌ እንደዚህ ሆነ እከሌ ሲባባሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አይነል ጁለይቢብ አሉ። ጁለይቢብ የት አለ አሉ። አይነል ጁለይቢብ አሉ ነቢዩ ሰለላሁ ዐለይሂ ወሰለም የት አለ አሉ። ሙሽራው የት አለ? የት አለ ያ ሙሽራ? አይነል ዐሩስ። ሱብሓነላህ። ፍለጋ ጀመሩ። ይህ ዓሩስ ይህ ሙሽራ ከጫጉላ ወጥቶ የት ነው የሄደው? ወደ ጅሃድ ነው የገባው። ሱብሓነላህ። ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሰሓባ አገኙት። ሸሂድ ሆኖ በኩፋሮች መካከል ላይ ሁለቱን ጥሎ እሱ እዛ ጋር ተጋድሞ ሲያገኙት ወድቆ አነሱት። አንተ ሚኒ፣ አንተ ከኔ ነህ አሉት። ነቢዩ ሰለላሁ ዐለይሂ ወሰለም እቅፍ አደረጉት። ያን ሰሓባ፣ ያን ምስኪን፣ ያን ጀግና፣ ያን ወጣት ሙሽራውን እቅፍ አደረጉት። ነቢዩ ሰለላሁ ዐለይሂ ወሰለም እየጠረጉለት ከፊቱ ላይ አቧራውን ደሙን እንደዚህ እንትን እያደረጉለት ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እቅፍ አድርገው እንዲቀበር አደረጉት። ይህን ሸሂድ አላሁ አክበር። በጥምጣማቸው በልብሳቸው በቀሚሳቸው ያን የእሱን እንትን እያደረጉ ጠቅልለው ደሙን ነቢዩ ሰለላሁ ዐለይሂ ወሰለም አንተ ከኔ እኮ ነህ አሉት። የውመል ቂያማ ከረሱል ሰለላሁ ዐለይሂ ወሰለም ጋር የሚነሳ ብርቅ ሙሽራ ጀግና ነው። ማን ይህ? ጁለይቢብ ረዲየላሁ ዐንሁ ወአርዳህ ወጀዐለ አልጀነ መትዋ። ወሊዛሊክ እኛስ ሱብሕ እያሳለፍን ያለ ነው? አሁንስ እያሳለፍን ነው ወይስ እየሰገድን ነው? ሱብሒን ወዱእ ገላ ለመታጠብ ቀዝቃዛ ውሃ ፈርተን። ሌላው ሚስት ልታገባ ስትፈልግ አንተስ ማን ነው የምትፈልገው? መልኳ እንደዚህ ሆነች እንደዚህ ሆነች እያልክ ብቻ ነው የምትሄደው ወይስ ዲን አላት የላትም እያልክ ነው? አንቺስ? ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ምርጫን فاظفر بذات الدين تربت يداك ነው እኮ ያሉት። ምርጫ አመዳፋሽ ይሁን ተብለሃል። ውበት ብቻ ተከትለህ የምትሄድ ከሆንክ ላኪን ውበት ቁንጅናን እንድትመርጥ ተፈቅዶልሃል፣ ተፈቅዶልሻል። ላኪን ከማን ጋራ? ከዲን ጋራ ከአኽላቅ ጋር የሆነ ሲሆን ነው። ከዛ ውጭ ግን አይሆንም፣ ላንቺም ላንተም። ጠይብ፣ ሌላው አንድ ሰሓባ በጀነት በዱንያ ላይ ጀነት የተመሰከረለትን ሰሓባ ነው ኢንሻአላህ የማስታውሳችሁ። ይህ ሰሓባ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ሰሓቦችን ቁጭ አድርገው ዳዕዋ እያደረጉ ያለ ልክ ሲገባ من أراد أن ينظر أهل الجنة فلينظر إلى هذا الرجل አሉ። فلينظر إلى هذا፣ የጀነትን ሰው ማየት የፈለገ ሰው ወደዚህ ይመልከት። ምንኛ መታደል ነው ወንድሞች፣ ምንኛ መታደል ነው ያ ጀማዓ፣ ሱብሓነላህ። በነቢዩ ሰለላሁ ዐለይሂ ወሰለም አፍ በዱንያ ላይ የጀነት መሆን መመስከር፣ ይህንን እድል አውቃችሁታል? ምንስ ተግባር ቢፈጽም ነው? ወኢንሻአላህ እናያለን ወደፊት። ታዲያ ይህ ሰው ቀደምት ከኢስላም በፊት የነበረው ስም አልሁሴን ይባል ነበር። አልሁሴን ኢብኑ ሰላም በመባል ይጠራ ነበር። አልሁሴን ኢብኑ ሰላም የይሁዳን ቤተሰብ ነው። በይሁዳኖች ውስጥ የሚቀመጥ የሚኖር፣ ይሁዳኖችን በማስተማር የሚታወቅ፣ በመስበክ የሚታወቅ የቄስ ልጅ የነበረ ዳቆን ነበር። እሱም ራሱ ይህ ዳቆን በስብከት ላይ ያለ እያስተማረ የሚኖር የእዛ አካባቢ ያሉት የይሁዳን እምነት ተከታዮች በሙሉ መሪያቸው የነበረ፣ እነሱ ዘንዳም ተወዳጅ የነበረ፣ በስነ ምግባሩም በጥሩ ስነ ምግባሩም እነሱ ዘንዳ የተከበረ የነበረ ይሁዳኖች ጋር እንደዚሁም እነሱን አስተማሪ የነበረ ሰው ነበረ። ከዕለታት ያው እንግዲህ ህይወቱ አትክልቶችን እንደማንኛውም የግብርና ስራ እየሰራ በአትክልት ይተዳደር የነበረ ሰው ነበር።
ከዛ በትርፍ ጊዜው ደግሞ ያነባል። ተውራትን እያነበበ በጣም ይመራመር ያጠና የነበረ ሰው ስለነበር አንድ ነብይ እንደሚመጣ እዚህ ተውራት ላይ ያያል። የነብያቶች መደምደሚያ የሆነ እንደሚመጣ ተውራት ላይ ይናገራል ነብዩ ሰለላሁ ዐለይሂ ወሰለም እንደምታውቁት። እና ይህን ሲሰማ በጣም ይህን ነገር አትኩረት ሰጥቶ ይከታተል ነበርና ከዕለታት አንድ ጊዜ ወሬ ሰማ። እንደዚህ እንደዚህ ነብይ መጥቶ እንዲህ መዲና ላይ እንዲህ እንዲህ የሚል ወሬ ሰማ። መካ እንደዚህ መጥቶ ነብይ እንዳለ እንደዚህ አይነት ወሬ ሲሰማ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መምጣታቸውን ከሰማ በኋላ እሱ የዘር ሐረጋቸውን፣ ማንነታቸውን፣ የእሳቸውን ባህሪ ምናምን ከዛ በኋላ ክትትል ማድረግ ጀመረ። ያጣራ ነበር፣ ብዙ ጊዜ ክትትል ያደርግ ነበረ። ከዛም አንድ ጊዜ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ አድርገው በሚገቡበት ጊዜ የመዲና ሰዎች ነቢዩ ሰለላሁ ዐለይሂ ወሰለምን የሚጠባበቁ ሰዎች ባሉበት ጊዜ እሱ ወደዛ እየመጡ ባሉበት ይህን ወሬ ሰምቶ እሱም ደግሞ ቴምር ዛፍ ላይ ለራሱ ስራ ወጥቶ ተንጠልጥሎ ባለበት ሁኔታ ላይ ሰዎች ሲጠባበቁ ያያል። ማንን? የእሳቸውን መምጣት፣ እሳቸው እንዲህ እንዲህ ይመጣሉ የሚል ወሬ ሰምቶ ስለነበር እሱም ሲጠባበቅ ልክ እሳቸውን ከርቀት መምጣታቸውን ሲያይ እሱም ምን አለ? እሳቸውን ንግግር እንደዚህ ሄደ እየተከታተለ ስለነበረ ምን አለ? ሱብሓነላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር የሚል ስም አሰማ። እጅግ ታላቅ የሆነ ያኔ አላህ ታላቅ ነው፣ አላህ እጅግ ታላቅ ነው የሚለውን ይህን ነገር ሲናገር አክስቱ ምድር ላይ ሆና ትሰማ ስለነበረ እሷ ደግሞ እሱን የእርግማን አይነት የቁጣ አይነት ነገር ታወርድበት ነበር። ላኪን በኋላ ዞር ብሎ ላክስቱ መጽሐፍ ላይ እንዳለ በሙሴ ምትክ እንደ ሙሴ የሚያስተምር እንደዚህ እንደዚህ የሚል የሚመጣ እንደሆነ ይነግራታል። እሷም ይህን ነገር ዝም ብላ ተቀብላ ባለችበት ጊዜ ከዕለታት አንድ ጊዜ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሰው ሄደ። ይህን ነገር አጣርቶ ጠጋ ብሎ ሲያዳምጥ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ሰብስቦ ወደ እሳቸው ቤት ሲሄድ በር ላይ ሲቆም ብዙ ሰዎች ተሰብስበው ሲያይ ጠጋ ብሎ እሱም ሲያዳምጥ ነቢዩ ሰለላሁ ዐለይሂ ወሰለም ምን የሚል ቃል ሲናገሩ ይደርሳል? አዩሃናስ፣ እናንተ ሰዎች ሆይ፣ አፍሹ ሰላም፣ ሰላምታን አብዙ፣ ወአጥዒሙ ጣዓም፣ ምስኪኖችን አብሉ፣ የተቸገሩትን ሰዎች እርዱ አብሉ፣ ወሰሉ ቢለይል፣ ሌሊት ደግሞ ተነስታችሁ ቅያመ ለይል ረክዓተይን መስገድ አለባችሁ፣ ወናሱ ኒያም፣ ሰዎች በሚተኙበት ጊዜ ደበቅ ብላችሁም እንደዚህ ዒባዳም አድርጉ እያሉ ይህን ነገር የሚያስተምሩትን አስተምህሮት ሰማ። ያነው ዒባዳ ነው። ምስኪኖችን ማስታወስ አስፈላጊ ነው፣ ዒባዳ ነው። ወሊዛሊክ ታዳ በዚሁ አጋጣሚ ይህ ያለንበት ይህ ዙልሒጃ 10 ዙልሒጃ ይሄ 10 ቀን ወለይሊ ያኒ ወልፈጅር ወለያሊን 10 ብሎ አላህ ስብሓነሁ ወተዓላ በቁርአን የጠቀሰው ረመዳን እንደምታውቁት ለይሎች ናቸው። በረመዳን ለይለተል ቀድር ስንሄድ ትልቅ ፈዳኢል ያላቸው የረመዳን ለይሉ ነው። ይሄ 10 ዙልሒጃ ግን ቀኑም ነው። እንደምታውቁት በጣም የተከበረ ወርም ነው። እንዲሁም እነዚህ 10 ቀኖች በጣም ቲላወተል ቁርአን፣ ሰደቃ ወዘተ ማብዛት የሚጠበቅብን ቀኖች ናቸው እና በዚሁም አጋጣሚ ይህን ነገር ማድረግ ይጠበቅብናል ወንድሞች እህቶች። ከዛ በኋላ ይህን ሲሰማ በቀጥታ ጠጋለና ምን አላቸው? አመንቱ ቢላህ አለ ይህ ሰው፣ አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ ወአነ ሙሐመደን ረሱሉላህ አለ። አላህ አንድ ነው፣ አላህ ስብሓነሁ ወተዓላ አንድ እንደሆነና መሐመድ የአላህ መልእክተኛ እንደሆነ እመሰክራለሁ አላቸው። ጠጋ ብሎ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? ጠሩትና ስምህ ማን ነው አሉት። ምን አሉት? ስምህ ማን ነው ብለው ሲጠይቁት እሱም አልሁሰይን ኢብኑ ሰላም የሚለውን ስም ሲነግራቸው ከእሱ ይልቅ አሉ ነቢዩ ሰለላሁ ዐለይሂ ወሰለም አብደላ ኢብኑ ሰላም ብንልህ አይሻልም አሉት። እሱም ምን አላቸው? አዲስ ስም ሲሰጠው እሺ መርሐባ አለ፣ ተስማማ። በዚህ እንዳውም ምን አላቸው? አብዱላህ ኢብኑ ሰላም ለነቢዩ ሰለላሁ ዐለይሂ ወሰለም በጌታዬ እምላለሁ አላቸው። አንተን በፈጠረው አንተን መልእክተኛ አድርጎ በላከው ጌታ እምላለሁ፣ ከዛሬ ቀጥሎ ከዚህ ስም ሌላ ስም እንዲኖረኝ አልሻም አላቸው። በቃ በዚህ ስም ተስማምቻለሁ ብሎ ነቢያችንን ሰለላሁ ዐለይሂ ወሰለም ተቀበላቸው። ያንን የእሱን ስም ሲቀየር አይቆይ እንደዚሁን እንደዚሁን የሚል ነገር አላደረገም፣ አላመነታም። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች እንዲህ ናቸው። ወደ ዲን አልኢስላም ሲገቡ ጥቅልል ብለው ወዳውኑ ነው የሚገቡት፣ ወዳውኑ ነው የሚቀበሉት። እኛስ ስንት ዓመታችን ነው ያ ጀማዓ በእስልምና ውስጥ ነን እያልን ምን ያክል ጊዜን አሳልፈናል? ራሳችንን እንጠይቅ እላለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነ። اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه وبالله التوفيق والسلام عليكم ورحمة الله وبركاته። የዚህን ሰሓባ ታሪክ ኢንሻአላህ በቀጣይ ሙሉውን ታሪኩን ኢንሻአላህ እቀርብላችኋለሁ። ደቂቃውን ስለበዛ ነው። سبحانك اللهم وبحمدك أشهد أن لا إله إلا الله نستغفرك ونتوب إليك።